ፓርቲ ወጥ ህብረ ብሔራዊ አገራዊ ፓርቲ ሆኖ ከተመሰረተ ወዲህ ኢትዮጵያውያንን አሰባስቦ በአንድ ጥላ ስር አንድ ፓርቲ ሆኖ ህብረ ብሔራዊነትን አቅፎ የኢትዮጵያን አንድነት ደግሞ መሰረት በማድረግ ለመጀመሪያ ጊዜ በአንድ ወጥ ፓርቲ ደረጃ ጉባኤውን ሲያካሂድ ይሄ የመጀመሪያው በመሆኑ ታሪካዊ ያደርገዋል። በተለይም ደግሞ ባለፉት 3-4 ዓመታት ትላልቅ አገራዊ ለውጦች ውስጥ አልፎ በለውጦች ውስጥ ደግሞ የተመዘገቡ ስኬቶች እንዲሁም ደግሞ በእነዚህ ሂደቶች ውስጥ ያጋጠሙ ውጣ ውረዶችንና ተግዳሮቶችን አልፎ የተካሄደ ጉባኤ በመሆኑ ይህንን ጉባኤ ታሪካዊ ያደርገዋል ማለት ነው። በተለይም ደግሞ ፓርቲው ብልጽግና ፓርቲ ሆኖ ከተመሰረተ ወዲህ አደረጃጀቱም የአባላት ቁጥሩም እጅግ እየሰፋ እያደገ ጠንካራ ማህበራዊ መሰረት እየያዘ በመምጣቱ ምናልባትም በአፍሪካ ግዙፍና ትልቅ ቁጥር ያለው አባላት ያሉት ፓርቲ ሆኖ በዛ ጥላ ስር የተካሄደ ጉባኤ ነው ማለት ነው። እንደሚታወቀው ይህ ጉባኤ ዋና ዋና ዓላማዎችን ይዞ ነው የተነሳው። በተለይ ከሪፎርም ወዲህ የተከናወኑ ስራዎችንና በእነዚህ ስራዎች ውስጥ የተመዘገቡ ለውጦች፣ በእነዚህ ለውጦች ሂደት ውስጥ ደግሞ ያጋጠሙ ፈተናዎችና ተግዳሮቶችን ገምግሞ ለውጦቹን የማስቀጠል ስራ እንዲሁም ደግሞ በዚህ ሂደት ውስጥ ያጋጠሙ ፈተናዎችን ደግሞ አመራሩ ጠንከር ብሎ መስዋዕትነት ከፍሎ የማስተካከልና ለውጡን የማስቀጠል፣ የሕዝባችንን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ደግሞ ያለምንም ማመንታት መፍታት ላይ ትኩረት ያደረገ ስራ ለመስራት የተቀመጠ ጉባኤ ነው ማለት ነው። ከዚህም ባሻገር እነዚህን ስራዎች ለመስራት ደግሞ በአስተሳሰብ፣ በአደረጃጀት፣ በአመራር ጠንካራ ፓርቲ የሚያስፈልግ ስለሆነ ፓርቲውን የማጠናከር ስራም ሁለተኛው ዋነኛው ዓላማው ነበር ማለት ነው። ከዚህ አንጻር የፓርቲውን ፕሮግራም፣ የፓርቲውን ህገ ደንብ የማጽደቅ እና ሌሎች አሰራሮችን የመዘርጋት እና ፓርቲውን ሊመሩ የሚችሉ ጠንካራ አመራሮችን ደግሞ የመምረጥ ስራ ዓላማው አድርጎ ነው የጀመረው ማለት ነው። ከዚህ አንጻር ሁሉንም ዓላማዎቹን በስኬት አጠናቋል ማለት ይቻላል። በተለይ ባለፉት የሪፎርም ዓመታት የተከናወኑ ስራዎችን አስመልክቶ ጠበቅ ያለ እና ጥልቀት ያለው ሰፊ ውይይት ሲያካሂድ ቆይቶ በዋና ዋና ጉዳዮች ላይ ውሳኔ ወስኗል። አቅጣጫዎችንም አስቀምጧል ማለት ነው። ከዚህ አንጻር የተጀመረውን ሀገራዊ ለውጥ በተለይ የዲሞክራሲ ስርዓቱን ማስፋት፣ የህዝባችንን የኢኮኖሚ ችግሮች መቅረፍ፣ የዲፕሎማሲ ስራችንን በተግባር በመለወጥ የሀገራችንን ክብርና ጥቅም በሚያስጠብቅ መንገድ ጠንካራ የዲፕሎማሲ ስራ መስራት ላይ ያተኮሩ ስራዎችን መስራት እንደሚጠበቅብንና ባለፉት 3-4 ዓመታት የታዩ የለውጥ ጭላንጭሎች ወደ ተግባራዊ ለውጥ እንዲቀየሩ ማድረግ እንደሚገባና ለዚህም አመራሩ በጣም በቁርጠኝነት መስራት እንዳለበት፣ የአስተሳሰብና የተግባር አንድነት እንደሚያስፈልገው፣ ያለምንም እንቅልፍና እረፍት ሰርቶ የተጀመረውን ለውጥ ስኬታማ ማድረግ እንዳለበት ጉባኤው ተስማምቷል ማለት ነው። በእነዚህ ጉዳዮች ላይም አቅጣጫ ተቀምጧል ማለት ነው። ሌላው በሀገራችን ውስጥ ዘላቂ ሰላምና የዜጎቻችንን መረጋጋት ለማረጋገጥ ጉባኤው ትልቅ ውሳኔ ወስኗል። በእነዚህ ሂደቶች ውስጥ በተለይ የዜጎቻችንን ሰላምና መረጋጋት ማረጋገጥ ከምንም ጊዜ በላይ ፓርቲው 24 ሰዓት ሊሰራበት እንደሚገባ፣ አመራሩም የቅድሚያ ቅድሚያ የዜጎቻችንን ሰላምና መረጋጋት ማረጋገጥ ላይ ያለምንም እረፍት መስራት እንዳለበት፣ ቅድሚያ ትኩረት ሰጥቶ መስራት እንዳለበት፣ በዚህም በአሁኑ ሰዓት በተለያዩ የሀገራችን አካባቢዎች ጽንፈኝነትና አክራሪነትን መሰረት በማድረግ እየታዩ ያሉ የዜጎች ጉዳት፣ መፈናቀል መቆም እንዳለበትና አመራሩ ለዚህ የሚያስፈልግ እቅድ አውጥቶ በትኩረት መስራት እንዳለበትና የዜጎቻችንን ሰላም ማረጋገጥ ላይ ቅድሚያ ሰጥቶ መስራት እንዳለበት ከስምምነት ተደርሷል። በዚህ ጉዳይ ላይም አቅጣጫ ተቀምጧል ማለት ነው። ከዚህም በተጨማሪ በሀገራችን ውስጥ ዘላቂ ሰላም ለማረጋገጥ አሁን የሚታየውን ያልሰለጠነ የፖለቲካ ባህል ማረምና ማስተካከል የሚገባ ስለሆነ የሀገራችን የፖለቲካ ባህል ዴሞክራሲያዊነትን፣ መቻቻልን፣ ወንድማማችነትን፣ መከባበርን፣ አብሮ መኖርን፣ አንዱ ለሌላው ጋሻ መከታ መሆንን መሰረት አድርጎ መገንባት ያለበት በመሆኑ ከፊታችን ያለው የአካታች ሀገራዊ ምክክር እንዲሳካ እንደ ፓርቲ ከፍተኛ ጥረት እንደምናደርግና የሀገራችንን የፖለቲካ ባህል በሰለጠነ የፖለቲካ ባህል ለመተካት የሚደረጉ ጥረቶችን የፓርቲው አመራሮችና አባላት ያለምንም እረፍት መስራት እንዳለባቸው፣ የተጀመረው አካታች ሀገራዊ ምክክር እንዲሳካ ሁሉም የሚጠበቅበትን እንዲያደርግ፣ በዚህም የዚህን ትውልድ ብቻ ሳይሆን የሚቀጥለውን ትውልድም የተረጋጋና ሰላማዊ የፖለቲካ ባህል መገንባት ላይ በልዩ ትኩረት መስራት እንደሚያስፈልግ ተረጋግጧል ማለት ነው። በዚህም ጉባኤተኛው በሙሉ ድምፅ ይህን ጉዳይ ወስኖ አካታች ሀገራዊ ምክክሩ እና በሀገራችን የሚታየውን የኋላ ቀር የፖለቲካ ባህል ለማስተካከል የሚደረጉ ጥረቶች እንዲሳኩ መስራት እንደሚገባም ከስምምነት ተደርሷል ማለት ነው። ይህ ብቻ ሳይሆን በሀገራችን የተጀመረውን ሪፎርም መሰረት በማድረግ በተግባር የሚረጋገጥ የዲሞክራሲ ስርዓት መትከል አስፈላጊ በመሆኑ ምክንያት በሀገራችን ባለፉት 3-4 ዓመታት የተጀመሩ የዲሞክራሲ ስርዓት ሪፎርሞችን ማስቀጠልና በምርጫ 2013 እንደታየው አይነት ሀገራችን ወደ እውነተኛ የዲሞክራሲ ስርዓት ለመሸጋገር ያላትን ተስፋ በሚገባ በማስቀጠል በእውነት የሚረጋገጥ፣ በተግባር የሚታይ፣ ዜጎቻችን እውነተኛ ዴሞክራሲን የሚለማመዱበትን ስርዓት ለመዘርጋትና ለዛም የተጀመረውን ሪፎርም ማስቀጠል እንደሚገባ እንደሚያስፈልግ ከስምምነት ተደርሷል። በዚህም አቅጣጫ ተቀምጧል ማለት ነው። በተለይ ኢትዮጵያዊ አንድነትን የሚያረጋግጥና ብዝሃነትን በሚገባ የሚያስተናግድ አገራዊ የዴሞክራሲ ስርዓት መገንባት አስፈላጊ መሆኑን ከስምምነት ተደርሷል ማለት ነው። በተለይ ከስሜት የጸዳ፣ የተረጋጋ፣ እጅግ በጣም ለመጪው ትውልድ ሊተላለፍ የሚችል የዴሞክራሲ ስርዓት መገንባት ላይ ልዩ ትኩረት ሰጥተን መስራት እንደሚገባን ከስምምነት ተደርሷል። በዚህም የተጀመሩ ሪፎርሞች መቀጠል እንዳለባቸው፣ የተቋም ግንባታ እንቅስቃሴዎች በሚገባ መቀጠል እንዳለባቸው፣ ስለዚህ የምርጫ ሂደትም ሆነ የዲሞክራሲ ስርዓት ግንባታ ሂደታችን በየጊዜው እየተሻሻለ እየተሻሻለ ደረጃውን የሚጠብቅና ዜጎቻችን ከዲሞክራሲ ትሩፋቶች ተጠቃሚ የሚሆኑበትን ስርዓት መገንባት እንዳለብን ከስምምነት ተደርሷል ማለት ነው። ሌላው ሌብነትን የማይሸከም ስርዓት እንገነባለን የሚለው ላይ ሰፊ ውይይት ተደርጓል። በተለይ በተለያዩ የሀገራችን አካባቢዎች የሚታይ የሌብነት በአቋራጭ የመክበር፣ በተለያየ አጋጣሚ ዜጎች እንዲጎዱ የሚያደርግና ከመልካም አስተዳደርና ከአገልግሎት አሰጣጥ ጋር በተያያዘ ዜጎችን የሚያንገላታ አሰራር እንዲቀር፣ የሌብነት አዝማሚያና ተግባር እንዲቆም የብልጽግና ፓርቲ አመራሮችና አባላት በቁርጠኝነት መታገል እንዳለባቸውና ሌብነትን የማይሸከሙ ተቋማትን መገንባት ላይ በልዩ ትኩረት መስራት እንዳለብን አጽንኦት ሰጥቶ ተወያይተውበታል። በዚህም ከስምምነት ተደርሷል። በዚህ ጉዳይ ላይም አቅጣጫ የተቀመጠ መሆኑን ለመግለጽ እወዳለሁ። ያ ብቻ ሳይሆን የሀገራችንን ኢኮኖሚ ከማሻሻል አንጻር የሀገራችን ኢኮኖሚ በተደጋጋሚ እንደሚገለጸው የስርዓት ችግር ያለበት በመሆኑ፣ የስርዓት ስብራት ያለበት በመሆኑ፣ ከዛ የሚመነጭ የዋጋ ንረትና የኑሮ ውድነት ዜጎቻችንን እየፈተነ ያለ ከመሆኑ ጋር ተያይዞ ይህንን ማስተካከልና ዜጎቻችን በኢኮኖሚው መዛባት ምክንያት እየተፈጠረ ያለውን የኢኮኖሚ ጫና፣ የኑሮ ጫና መቋቋም በሚያስችል ደረጃ ጥብቅ እርምጃዎችን መውሰድ እንዳለብን፣ ስርዓታዊ ማሻሻሎችን መስራት እንዳለብን፣ ጠንካራ የሪፎርሞችን ከዚህ አንጻር ማድረግ እንዳለብንና የሕግና ስርዓትን የተከተለ የኢኮኖሚ አሰራር ለመከተል የሚያስችል ስርዓት መዘርጋት እንዳለብን በውይይቱ ተነስቷል። በዚህም ጉባኤተኛው እንዲሁም የብልጽግና ፓርቲ አመራርና አባላት ያለምንም እረፍት የሀገራችንን የኢኮኖሚ የማሻሻል ስራዎችንና የዜጎቻችንን ኑሮ የማሻሻል ስራዎች ላይ በትኩረት መስራት እንዳለብን፣ በተለይ ጊዜ የማይሰጠው የኑሮ ውድነትና የዋጋ ንረት ጉዳይ ላይ ያለምንም እረፍት ሰርተን ይህንን ማሻሻል ማስተካከልና ወደ መስመር መመለስ እንዳለብን በስፋት ከውይይት ተደርሷል። አቋምም የተያዘበት መሆኑን ለመግለጽ እወዳለሁ ማለት ነው። ከዚህ ጋር በተያያዘ የሀገራችንን ሉዓላዊነት ከማስከበርም አንጻር በተደጋጋሚ ሲገለጽ እንደነበረው በሀገራችን ሉዓላዊነትን የሚፈታተኑ፣ የሀገራችንን ክብር የሚፈታተኑ፣ የሀገራችንን ሰላም የሚፈታተኑ ከውስጥና ከውጭ የተቀናጁ ኃይሎችን መመከት መቀልበስና ሀገራችን ክብሯ የማይደፈር መሆኗን ማረጋገጥ ላይ አጥብቀን መስራት እንዳለብንም ከስምምነት ተደርሷል ማለት ነው። ከዚህ አንጻር የሀገርን ሉዓላዊነትና ክብር ለማስጠበቅ ባለፉት ወራት የተሰራው ስራ እጅግ አመርቂ መሆኑን፣ ነገር ግን ደግሞ የሀገራችን ክብርና ሉዓላዊነት ለመዳፈር የሚደረጉ ተጨማሪ እንቅስቃሴዎች ሊኖሩ ስለሚችሉ ኢትዮጵያ ክብሯንና ሉዓላዊነቷን የማታስደፍር እንድትሆን በዛ ደረጃ የብልጽግና ፓርቲ አመራር አባላት ተቀናጅተው መስራት እንዳለባቸው በውይይቱ ተነስቷል ማለት ነው። ይህንን ለማረጋገጥ ደግሞ ጠንካራ ፓርቲ በአስተሳሰብ፣ በአደረጃጀት፣ በአሰራር ጠንካራ የሆነ ፓርቲና ህብረተሰቡን አንቀሳቅሶ ለአንድ ዓላማ በጋራ የሚያሰልፍ፣ ለሀገር ሉዓላዊነት በጋራ የሚያሰራ ጠንካራ ፓርቲ መገንባት እንዳለብንም በዚህ ውይይት ተነስቷል። በዚህ ጉዳይ ላይም ጉባኤው አቋም ይዞ ነው የወጣው ማለት ነው። በተለይም ደግሞ በኢትዮጵያ ውስጥ እውነተኛ የመከባበር፣ የወንድማማችነት፣ የእህትማማችነት፣ የመተባበር፣ የአንዱ ህመም የሌላው ህመም የመሆን፣ በአንደኛው የሀገሪቱ ማዕዘን ያለ የህብረተሰብ ክፍል በሌላኛው የሀገሪቱ ማዕዘን ላለ የህብረተሰብ ክፍል ወንድም እህት እንዲሆነው፣ ዜጎች እንደ ስጋ ዘመድ እንዲተያዩ፣ እንዲከባበሩ፣ እንዲጠያየቁ፣ እንዲተጋገዙ፣ በኢትዮጵያ ውስጥ ያ መንፈስ ተመልሶ እንዲመጣ፣ አብሮ የመኖር የመተጋገዝና የመተባበር ማህበራዊ እሴታችን እንዲጎለብት፣ እንዲጠናከር የሚያደርጉ ስራዎችን በመስራት፣ የህዝብ ለህዝብ ግንኙነትን በማጠናከር የትኛውም ማዕዘን ያለ የኢትዮጵያ ህዝብ እርስ በርሱ ዘመድ፣ ወንድም፣ እህት የሚከባበር፣ የሚተጋገዝ ሆኖ መገንባት እንዳለበትና ለዚህም ብልጽግና ፓርቲ በፕሮግራሙም እንዳስቀመጠው በተደጋጋሚ በህብረተሰቦች መካከል የመለያየት፣ የመነጣጠል፣ በጥርጣሬ የመተያየት አዝማሚያዎች ጠፍተው ህብረተሰቡ አንድ ሀገር የሚጋራ፣ ተመሳሳይ ባህሎች የሚጋራ፣ በጋራ ለመኖር፣ በጋራ ውጣ ውረድን ለማሸነፍና በጋራ ህብረ ብሔራዊ ሉዓላዊነቷ የተከበረች አገርን ለመጪው ትውልድ ለማስረከብ የሚደረገውን ጥረት እውን የሚያደርግ ማህበረሰብ መገንባት ላይ ትኩረት አድርገን እንሰራለን የሚል አቋም የተያዘበት ጉባኤ ነበር ማለት ነው። ለዚህም ለህዝባችን ያለንን ቁርጠኝነት መግለጽ እንፈልጋለን የሚል ጠንካራ አቋም የተያዘበት ነው። በተለይ የተረጋጋ ሰላም የተረጋገጠባትና ዜጎች እውነተኛ ዲሞክራሲን የሚለማመዱበት አገር ለመገንባት፣ በህዝቦች መካከል መቀራረብን፣ መተጋገዝን የሚያረጋግጥ ስርዓት ለመገንባት፣ የኢኮኖሚ መዛባቶችን አስተካክሎ ዜጎቻችን በኢኮኖሚ መዛባቶች የሚደርስባቸውን ጫናዎች ለማስተካከል እና የተጀመረውን የብልጽግና ጉዞ በማሳካት ዜጎቻችን የሁለንተናዊ ብልጽግና ተጠቃሚ እንዲሆኑ የሚደረገውን ስራ ለመስራት አመራሩ፣ ጉባኤተኛው እንዲሁም ደግሞ በዚህ ጉባኤ ያልተሳተፉ የብልጽግና ፓርቲ አባላት እና አመራሮች ከፍተኛ ቁርጠኝነት እንዳላቸው፣ ዝግጁነት እንዳላቸው፣ ማንኛውንም መስዋዕትነት ከፍለው የህዝባችንን ጥያቄዎች ለመመለስ ዝግጁ እንደሚሆኑና ይህንንም እንደሚያረጋግጡ በአጽንኦት አቋም የተያዘበት ነው ማለት ነው። ይህ እንዲሳካ ግን የተለያዩ የህብረተሰብ ክፍሎች እገዛ እንዲያደርጉ፣ እንዲተባበሩ፣ ብልጽግና ፓርቲ ይዞ ከተነሳቸው የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥና አሁን የሚታዩ ችግሮችን የመቅረፍ ጉዞውን፣ እንቅስቃሴውን፣ ቁርጠኝነቱን የተለያዩ የህብረተሰብ ክፍሎች እንዲረዱት፣ እንዲደግፉት፣ አስፈላጊውን መስዋዕትነት ለመክፈል በሚደረገው እንቅስቃሴ ውስጥ የሚጠበቅባቸውን ሚና እንዲወጡ የሚሰራ ከሆነ የሀገራችንን ሁለንተናዊ ብልጽግና ማረጋገጥ ይቻላል። አሁን እያጋጠሙ ያሉ ወቅታዊ ችግሮችንም መቅረፍ ይቻላል። ለዚህ አመራሩም አባላቱም ቁርጠኛ ናቸው የሚል አቋም የተያዘበት ጉባኤ ነበር ማለት ነው። እንደሚታወቀው በእነዚህ መሰረታዊ ጉዳዮች ላይ የተወያየው ጉባኤያችን አመራሩን የመምረጥ ስራም በዚህ ጉባኤ ውስጥ ያካሂድ እንደነበረ ይታወቃል። በትናንትናው ዕለት ፕሬዚዳንትና ሁለት ምክትል ፕሬዚዳንቶችን መምረጡ ይታወሳል። በዛሬው ዕለት ደግሞ የብልጽግና ፓርቲ የመጀመሪያው የራሱ የሆነ በራሱ ጉባኤ የተመረጠ ማዕከላዊ ኮሚቴ እውን ሆኗል ማለት ነው። ስለዚህ በዛሬው ከጧት ጀምሮ በነበረው ውሎ የማዕከላዊ ኮሚቴ አባላት ምርጫ ሲከናወን ቆይቷል ማለት ነው። በመርህ ደረጃ ቅድም እንዳልኩት የኢትዮጵያን ሁለንተናዊ ብልጽግና ሊያረጋግጥ የሚችል ጠንካራ የብልጽግና አመራር መገንባት ዋና መርሁ አድርጎ የተነሳ ነው። ለዚህም ደግሞ የሀሳብ አንድነት ያለው፣ የተግባር አንድነት ያለው፣ በጋራ ሊራመድ የሚችል፣ የጋራ አገራዊ ራዕይ የሚጋራ፣ ማንኛውንም መስዋዕትነት ከፍሎ በሚታዩ ችግሮች ብቻ ላይ ሳይሆን ወደፊት የሚጠብቀንን ሁለንተናዊ ብልጽግናን የማሳካት ኃላፊነትን እውን ሊያደርግ የሚችል ጠንካራ አመራር መገንባት ዋነኛው ዓላማው ስለነበረ 225 አባላት ያሉት የማዕከላዊ ኮሚቴ አባላት ተመርጠዋል ማለት ነው። በዚህ መርህ መሰረት ኢትዮጵያን አንድ የሚያደርግ፣ የሚያስተሳስር፣ ወንድማማች የሚያደርግ፣ ችግሮችን የሚፈታ፣ ከመነጣጠል ይልቅ የጋራ እሴቶችን የሚገነባ፣ በኢትዮጵያውያን መካከል አብሮነትን መልሶ የሚያመጣ፣ ብዝሃነትን በአግባቡ የሚያስተናግድ እና ለዛ የሚያምን፣ ለዛ ቁርጠኛ የሆነ ማዕከላዊ ኮሚቴ መገንባት አስፈላጊ የነበረ በመሆኑ በዛ እሴትና በዛ መስፈርት ያለፉ ጠንካራ የሚባሉ፣ የብልጽግናን አስተሳሰብ የሚጋሩ፣ ለተግባራዊ እሴቱ ደግሞ መስዋዕትነት መክፈል ዝግጁ የሆኑ፣ ፍጹም ጽንፈኛ ያልሆኑና ጽንፈኝነትን የሚጸየፉ ብቻ ሳይሆን አጥብቀው የሚታገሉ፣ የሕዝባችንን ወቅታዊ ችግሮችና የወደፊት ብልጽግና ለማረጋገጥ የሚሰሩ የብልጽግና ፓርቲ አባላት ተመልምለው ጉባኤተኞች ድምፅ ሰጥተው 225 የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተመርጠዋል ማለት ነው። እጅግ ዴሞክራሲያዊ ነበረ። እጅግ አካታች ነበረ። ሁሉም የህብረተሰብ ክፍል የተሳተፈበት፣ ሴቶች፣ ወጣቶች፣ የከተማ ነዋሪዎች፣ የአርሶ አደር አካባቢና የአርብቶ አደር አካባቢ አባላት የተሳተፉበት፣ ሁሉንም ብሔር፣ ሁሉንም ሃይማኖት፣ ሁሉንም የህብረተሰብ ክፍል በአግባቡ ያቀፈና ኢትዮጵያን የሚመስል ማዕከላዊ ኮሚቴ እንዲቋቋም ተደርጓል ማለት ነው። በትክክል ኢትዮጵያን ለማየት የፈለገ ሰው ማዕከላዊ ኮሚቴ ውስጥ ያለውን ስብጥርና structure በማየት አካታች አሳታፊ ማዕከላዊ ኮሚቴ እንዲመረጥ ተደርጓል ማለት ነው። ከዚህ በኋላ የስራ አስፈጻሚ ኮሚቴ ምርጫም ተደርጓል። በፓርቲያችን መተዳደሪያ ደንብ መሰረት የስራ አስፈጻሚ ኮሚቴ የሚመረጠው ከማዕከላዊ ኮሚቴ ስለሆነ ማዕከላዊ ኮሚቴው ከተመረጠ በኋላ የራሱን ስብሰባ አካሂዶ 45 የስራ አስፈጻሚ ኮሚቴ አባላትን መርጧል ማለት ነው። የስራ አስፈጻሚ ኮሚቴ አባላትም ኢትዮጵያን የሚገልጹ፣ ከሁሉም የህብረተሰብ ክፍል የተውጣጡ፣ ብዝሃነትን በአግባቡ ያካተቱ፣ ሴቶች፣ ወጣቶች፣ ምሁራን እና የተለያዩ ከሁሉም የሀገሪቱ አካባቢዎች የመጡ የህብረተሰብ ክፍሎች በአግባቡ የተካተቱበት፣ እንደ ማዕከላዊ ኮሚቴው ሁሉ ስራ አስፈጻሚ ኮሚቴውም ኢትዮጵያን በአግባቡ የሚገልጽ የኢትዮጵያዊነት መገለጫ ስራ አስፈጻሚ ኮሚቴ ተመርጧል ማለት ነው። ቁጥራቸው 45 ነው ማለት ነው። ይህን ከተመረጠ በኋላ ዳግም ወደ ጉባኤው በመመለስ 45ቱን የስራ አስፈጻሚ ኮሚቴ አባላት ለጉባኤው በማቅረብ ጉባኤው እንዲያጸድቃቸው ተደርጓል ማለት ነው። በዚህ ሂደት የሄደ ነው ማለት ነው። በአጠቃላይ ጉባኤው ቅድም ባልኳቸው ነገሮችና በተነሱ ዋና ዋና አጀንዳዎች ላይ የአቋም መግለጫ በማቅረብ የጉባኤተኛውን፣ የአመራሩን፣ የአባላቱን ቁርጠኝነት የሚገልጹ የአቋም መግለጫ ነጥቦችን በማቅረብ አሁን ምሽት ላይ ተጠናቋል ማለት ነው። እጅግ አመሰግናለሁ።